السلام عليكم ورحمة الله وبركاته። ውድና ተከበራችሁ የመውላሊተው ቻናል ቤተሰቦች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላም ሁኑልኝ ማለት ነው። እንግዲህ አሁን ከመቼ በጣም ደስ የሚል ዜና ተሰምቷል ማለት ነው። በወንድማችን አሊ ጉዳይ ማለት ነው። ከ2 ቀን በፊት ወይም ከትላንትና ወዲያ ይመስለኛል እና በሪያድ ከተማ ባሰሪው በከባድ ሁኔታ እየተደበደበ ያለ ቪዲዮ በ social media ተሰራጭቶ ሁላችንም አይተን በጣም አዝነን ነበረ። ምክንያቱም ወንድ ልጅ በዛን መልኩ ሲደበደብ ማየት በጣም ከባድ ነው። ምክንያቱም የሰው ሀገር ምን ያክል ከባድ እንደሆነ ነው የሚያሳየው እንጂ አገሩ ላይ ቢሆን ይሄ ልጅ ወንድ እንደመሆኑ መጠን ምንም ቢሆን ምንም የመጣውን ነገር ተጋፍጦ እዛው መሞትም ካለበት ይሞታል እንጂ ማንም ወንድ ልጅ እንደዚህ እየተደበደበ ዝም ብሎ አካሉን ወይም ደግሞ ጎኑን አይሰጥም ነበረ። ነገር ግን ያው የሰው ሀገር ያስቀጣል፣ ያስደፍራል። ወንድ እህቶቻችን ወንድሞቻችንም ልክ እንደ ሴት እህቶቻችን ሁሉንም ችለውና ሁሉንም ታግዘው ነው የሚኖሩት። እና በነገራችን ላይ ልጁን እኔ በጣም አደንቀዋለሁ። ምክንያቱም ምናልባት ይሄ የሚያሳየው ምን ያክል ትዕግስተኛ እንደሆነ እና ጎበዝ እንደሆነ ነው። ለምን አንዳንድ ወንድሞቻችን ስሜታዊ የሆኑና ይሄ ልጅ እንግዲህ የተናገረው ብዙ ጊዜ ይመታው እንደነበረ፣ በመጣ ቁጥር እንደሚደበድበው፣ በተለይ ደሞዝ ስጠኝ ባለውና አንዳንዴ ምግብ የሚበላው ሲጨርስ ምግብ አምጣልኝ በሚለው ሰዓት በዚህ መልኩ እንደሚደበድበው እና እንደሚያሰቃየው ነው የተናገረው። እና ሁልጊዜ ያው ይደበድበኛል፣ ያው ሲጠናብኝና ሲበዛብኝ ዛሬ ስልኬን አስቀምጬ ነው እንደዚህ record ያደረኩት ሲል ነው የተናገረው። እና በዛን በሚመታው ሰዓት ወንድ ልጅ ነኝ እኔም እንዴት ሊመታኝ ይችላል በማለት፣ ታውቃላችሁ የኛ ሀበሻ ወንዶች ደግሞ ኃይለኞች ናቸው። እኔ ሰውየው እንዴት እንደደፈረው አላውቅም እንጂ ብዙ ጊዜ ሀበሾች እንደውም የኛን የሀበሻ ወንዶችን ይፈራሉ፣ ኃይለኛ ናቸው፣ አይነኳቸውም፣ ለመናገር ራሱ ይፈራሉ። እና ያው እንግዲህ ሰውየው ካለበት ሁኔታ አንጻር በአካባቢው ሰውም ስለሌለ ልጁ ብቻውን ስለሆነ እንዲሁም ደግሞ ከአንድ ሁለት ጊዜ ሲመታው ሲናገረው ዝም ስላለው ያው በዛ ለምዶ ነው ሁልጊዜ እንደፈለኩ መዝለል አለ መስሎት ነው እንደለመደው ዱላውን አንስቶ የደበደበው። እና ልጁን ያደነኩት ምንድን ነው፣ በቃ እማታለሁኝ ብሎ ሳያዞርበት እና ሌላ ውጥንቅጡ የሚል ሌላ ችግር ውስጥ ሳይገባ በዚህ መልኩ እንትኑን ማነው ህይወቱን ይዞ በሰላም መውጣቱ በጣም ጎበዝ ነው ማለት ነው። ምክንያቱም እዛ ቦታ እንዲህ ነገር አደርጋለሁ ቢል ያለው ሰው ሀገር ነው፣ ማንም የሚደርስለት የለምና ወይም ድንገት እንዳይሆን አድርጎ ቢመታው ወይም ደግሞ መኪናው ቀስቅሶ በመኪናው ራሱ ገጭቶት ሊሄድ ይችላል። እንደዚህ ልታደርገኝ ልትመልስልኝ ነው ወይ ልትመታኝ ነው ወይ ሲል ማለት ነው። እና ያንን ሁሉ ችሎ ተቋቁሞ የትዕግስት መጨረሻው ይሄ ነው። በነገራችን ላይ ሁላችንም ልንማርበት ይገባል። መታገዝ፣ ነገሮችን ቢያመንም ቢከብደንም ችሎ ማሳለፍ በጊዜው ከባድ ቢሆንም መጨረሻው ግን እንደዚህ ያመረና የተሻለ ነው የሚሆነው። እና ይሄ ወንድማችን እንግዲህ አላህ የወደፊቱን የተሻለ አላህ ያደርግለት፣ የተሻለም እንደሚሆን ተስፋ አለን። ብዙ ተሰቃይቷል፣ ብዙ ነገር አሳልፏል ማለት ነው። እና እንዴት ተናገረው እንግዲህ መጀመሪያ ከሀገር ሲመጣ በሹፍርና ነው ቤዛውን አሰርቶ ሰውየው ያመጣው። ልጁም የመጣው በሹፍርና ስራ እንደሚሰራ ነው። ነገር ግን ሹፍርናው ቀርቶ ሰውየው ቀጥታ ከኤርፖርት ተቀብሎ ነው ወደ ገጠር የወሰደው። እንግዲህ ቪዲዮ ላይ እንዳያችሁት ወይም ደግሞ ልጁ እንደተናገረ አካባቢው ምንም አይነት ሰው የለበትም። በጣም የራቀና የወጣ ገጠር ነው። ብቻውን ነው እዛ ቦታ የሚሰራውና ያም ሆኖ ደግሞ ያንን ችሎ እንደዛ ሆኖ እየሰራ እያለ በዚህ መልኩ መደብደብ በጣም ይከብዳል እና አላህ እንደ ሰው አይደለም። ሁሉም የስራውን ያገኛል። በዳይም ሆነ ተበዳይም፣ ለበዳይም አላህ የስራውን ይሰጠዋል፣ ለተበዳይም አላህ ይክሰዋል። እና ይህ ወንድማችን እንግዲህ ከዛ ውጥንቅጥ፣ ከዛ ከመደብደብ፣ ከዛ ከስቃይ ወጥቶ ኤምባሲ እንደገባ ሰምተን ነበረ። ሪያድ ኤምባሲ ማለት ነው። ሪያድ ኤምባሲዎቹ እንግዲህ በዚህ አጋጣሚ ያው ስራቸው የተቀመጡበት ህዝብን ለመጠበቅ የህዝብን ችግርና መከራ ለመጋራት ቢሆንም ያው እንግዲህ ያለውን ነገር ተቀብለው ዛሬ ላይ ሰውየው በፖሊስ ተይዞ እስር ቤት እንደገባ ነው አሁን ከመሸ የተነገረው ማለት ነው። እና በጣም ደስ ይላል። የሚገርመው ነገር አረቦች ራሱ እንትን ብለውታል፣ ዘግበውታል። ምናልባት profile ኡ ላይ የምታዩ ከሆነ በአረበኛ ያው ልጁን በመደብደቡ በፖሊስ ቁጥጥር ስር እንደዋለ ነው የሚገልጸው ማለት ነው። እንግዲህ ይህንን አስመልክቶ እነ ብሬክስ ሀበሻዊ፣ እነ ታጠቅ እንዲሁም ደግሞ የተለያዩ ታጣቂ ታዋቂ ቲክቶከሮችም ዩቱበሮችም እየዘገቡት እየተናገሩ እንዲሁም ደግሞ ብዙ ሰው share እያደረገው የብዙ ሰው ልብ የተነካበት አጋጣሚ ነበረ። ያው እንግዲህ አንጀት አርስ ዜና እንደምንሰማ ወይም ደግሞ አንጀት አርስ ምላሽ እንደሚሰጠው አልጠረጥርም ስል ነበረ ብሬክስ። እውነቱን ነው። አንጀት አርስ ዜና ሰምተናል። እንግዲህ በቁጥጥር ስር ከዋለ ያው ሁሉም የስራውን ያገኛል፣ የዘራውን ይሄዳል ማለት ነው። እና ያው ለወንድማችን ጥሩ ነገር እንደሚገጥመው አንጠራጠርም ማለት ነው። ምናልባት ከአሁን ቀደም ቅርብ ጊዜ ከወር ወይም ከ2 ወር በፊት ታስታውስ ከሆነ አንዲት እህታችን አረቦቿ ድንገት ከቤት አውጥተው ወዴት ይዟት እንደሚሄዱ ስለማታውቅ መኪና ውስጥ አልገባም ብላ እምቢ ባለች ሰዓት ካልገባሽ ብለው ሲገትቷት ነበር እና በዛን እየገተቷት ባለ ሰዓት ቀጥታ ቪዲዮ ቀርጸው ወደ social media ለቀዋት እንደዚሁ ለኤምባሲ አመልክተው እዚያው ሪያድ ከተማ ማለት ነው ኤምባሲዎች ወስደዋት የልጅቷን ችግሯን ሁሉ ነገር ታይቶ 20,000 ሪያል፣ 20,000 የሳውዲ ሪያል ካሳ ተሰጥቷት ወደ ሀገሯ ተሸኝታለች። እና እንግዲህ ስለገተቷት ብቻ ማለት ነው። እንኳን እንደዚህ ትልቅ ዱላ ይዞ ሲደበድበው የነበረው ሰው ደግሞ ለሕሊናውም ለአእምሮውም ትልቅ ካሳ ይካሳል ብለን ተስፋ እናደርጋለን ማለት ነው። በዚህ አጋጣሚ ሁላችሁም እህት ወንድሞች በስደት ያላችሁ።